የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ የፖለቲካ ፓርቲዎች ተሳትፎን ለማሳደግ እየሰራሁ ነው አለም። ኮሚሽኑ ዛሬ በሰጠው ወቅታዊ መግለጫ አብዛኞቹ ፓርቲዎች ባለፈው የምክክር ሂደት የነቃ ተሳትፎ አድርገዋል። ኮሚሽኑ በምክክሩ ተሳታፊ ካልነበሩ ከእናት ፓርቲ፣ ኢህአፓና መኢአድ ጋር በቅርቡም ተወያይቷል። መግለጫውን የተከታተለው ባልደረባችን ይስማው አድራው ነው። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር ቆይታ አደርጋለሁ። ይስማው፣ እንደምን ውለሃል? በመግለጫው ላይ ምን ምን አበይት ጉዳዮች ተንጸባረቁ?
አመሰግናለሁ በረከት። እንደሚታወቀው የኢትዮጵያ ሀገራዊ የምክክር ኮሚሽን ከተቋቋመበት ጊዜ አንስቶ በተለያዩ የሀገሪቱ አካባቢዎች አጀንዳ የማሰባሰብና ሌሎች መርሃ ግብሮችን እያከናወነ እስከ ዛሬው ሰዓት ድረስ መድረሱ ይታወቃል። በእነዚህ ስራዎች ውስጥ እንግዲህ ሁሉንም አካታች በማድረግና ሁሉንም ያካተተ የሀገራዊ የምክክር ሂደትን ለማድረግ የተለያዩ ጥረቶች ሲደረጉ እንደቆዩም ይታወቃል። ዛሬ በተሰጠው መግለጫም እንግዲህ በተለይም ደግሞ የፖለቲካ ፓርቲዎቹ በዚህ የሀገራዊ ምክክር የራሳቸውን አስተዋጽኦ እንዲያበረክቱ፣ በተለይም ሀሳብን በመዋጣት የሀገርን ችግር በጋራ መፍታት የሚያስችሉ መሰረታዊ የሆኑ የሀሳብ መዋጣት በሁሉንም ባካተተ መንገድ እንዲካሄድ ከሰጠው ትኩረት አንጻር የፖለቲካ ፓርቲዎችን ማሳተፍ አንዱ ነው። እንግዲህ በተለያዩ ጊዜያት በተለይም ከዚህ በፊት በክልልም ደረጃ በፌዴራል ደረጃም በተካሄዱ የአጀንዳ ማሰባሰብና የተሳታፊ ልየታ መርሃ ግብሮች ላይ የፖለቲካ ፓርቲዎች አብዛኞቹ በሚባል ደረጃ እንደው እንደ ኮሚሽኑ አገላለጽ ከ80% በላይ የሚሆኑት የፖለቲካ ፓርቲዎች በዚህ ሀገራዊ የምክክር ሂደት ውስጥ ሲሳተፉ ነበር። ነገር ግን ደግሞ ቁጥራቸው አነስተኛም ቢሆን የራሳቸው ተከታይና ደጋፊ ያላቸው ፖለቲካ ፓርቲዎች ያስቀመጧቸው የቅድመ እንዲፈቱ ያስቀመጧቸው የቅድመ የሚፈቱ ጉዳዮችን መሰረት በማድረግ የተለያዩ እንቅስቃሴዎችን ሲያደርጉ ቢቆዩም ከተወሰነ ጊዜያት በኋላ ደግሞ ተሳትፏቸውን የገቱበት ሁኔታ እንደነበረም ነው ዛሬ ኮሚሽኑ በሰጠው መግለጫ ላይ የነገረን ማለት ነው። እንግዲህ ከዚህ በመነሳትም እነዚህ የተቋረጡ ሂደቶች እንዲቀጥሉ ሁሉንም አካታች በሆነ መንገድ ሂደቱ መቀጠል ስለሚኖርበት ያንን ለማድረግ ከነዚህ ጀምረው መሀል ላይ ካቋረጡ የፖለቲካ ፓርቲ አመራሮች ጋር ኮሚሽኑ ውይይት አድርጓል። በዚህም እንግዲህ ሊፈቱ ይገባል ብለው ያስቀመጧቸው የቅድመ ሁኔታዎቹ እንዲፈቱ ትልቅ ትኩረት ተሰጥቶ ሊሰራ ይገባል። እነዚህ ከሆኑ ኢትዮጵያ ውስጥ ያሉ ችግሮች ያደሩ የዋሉ ለግጭት ምክንያት የሆኑ ያላግባቡ ሁኔታዎች ሁሉ የሚፈቱበት አንዱና ዋነኛው አማራጭ ምክክር መሆኑን እናምናለን። ነገር ግን ደግሞ እነዚህ መፈታት ያለባቸው ጉዳዮች ከተፈቱ ያንን ለማስቀጠል ዝግጁ ነን የሚል ሀሳባቸውን እንደሰነዘሩም ነው ከኮሚሽኑ ጋር በነበራቸው ቆይታ ዛሬ በተሰጠው መግለጫ ላይ መረዳት ይቻል ነው ማለት ነው። እንግዲህ እነዚህ የፖለቲካ ፓርቲዎች በተለይም የመኢአድ እንዲሁም ደግሞ የእናት ፓርቲና ኢህአፓ በዚህ የውይይቱ የተሳተፉ ፖለቲካ ፓርቲዎች ነበሩ። በተለይም ደግሞ እነዚህ የፖለቲካ ፓርቲዎች ቀደም ሲል የቅድመ ሁኔታ በተለይም እንዲፈቱ ያስቀመጧቸው ቅድመ ሁኔታዎች ቢኖሩም ነገር ግን ደግሞ እስከተወሰነ ጊዜ ድረስ ትልቅ አስተዋጽኦ ሲያደርጉ ሲሳተፉም የነበረበት ሁኔታ ነበረ። ነገር ግን ከጊዜ በኋላ ደግሞ አቋርጠውበት የነበረውን ችግር ለመፍታት ነው እንግዲህ ከዚህ ከኮሚሽኑ ጋር ውይይት የተደረገው ማለት ነው። በዚህም እንግዲህ እነዚህ ችግሮች ለመፍታት በተለይም ኮሚሽኑ ከተሰጠው ስልጣንና ተግባር አኳያ በተለይም ብቻውን የሚፈታቸው ችግሮች ባለመሆናቸው እነዚህ ፖለቲካ ፓርቲዎች ያስቀመጧቸው ቅድመ ሁኔታዎች በመንግስትና በሚመለከታቸው ባለድርሻዎች በኩልም እንዲፈቱ ትልቅ ጥረት እየተደረገ እንደሆነ የኮሚሽኑ ቃል አቀባይ ዛሬ በሰጡን መግለጫ ላይ አስረድተውናል ማለት ነው። በሌላ በኩል ትልቅ ትኩረት ተሰጥቶ ባለፉት ቀናት ሲከናወኑ የነበሩ በኮሚሽኑ በኩል የነበሩ ስራዎች የሴቶችን ተሳትፎ ማሳደግ ነው። እንግዲህ የሴቶችን ተሳትፎ ማሳደግ ሲባል በተለይም በቁጥር ደረጃ ብቻ ሳይሆን በጥራትም በተለይ ደግሞ የሚያመጧቸው ሀሳቦች ገንቢ ከመሆናቸው አንጻር የሀገርን ችግር በጋራ መፍታት ላይ ሁሉንም ያሳተፈ አካታችነቱንም በተግባር ማሳየት የሚችል የምክክር ሂደት እንዲኖር የሴቶች ተሳትፎ ማደግ ይኖርባታል። ከዚህ አንጻርም እንግዲህ በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት ጋር ውይይት በማድረግ እነዚህ የምክር ቤት አባላት እንግዲህ አሁን ላይ እንደሚታወቀው የእረፍት ጊዜያቸው ነው። ወደ ምርጫ ጣቢያዎቻቸው ወደ ተመረጡበት አካባቢዎች ላይ ሲመለሱ ከነዚህ የማህበረሰብ ክፍሎች ጋር ውይይት በማድረግ ለነዚህ የሀገራዊ የምክክር ሂደቶች ሁሉ ተሳትፏቸው የነቃ እንዲሆን ከማበርታትና ከማነቃቃት አንጻር የራሳቸውን አስተዋጽኦ መረዳት እንዲሁም ደግሞ ማስገንዘብ የሚችሉበትን አቅም ከመፍጠር አንጻር ይህ ውይይት ወሳኝ እንደነበረም ነው ቃል አቀባዩ የነገሩን። በሌላ በኩል እንግዲህ በአሁን እስካሁን በነበረው ሂደት ውስጥ ያልተሳተፉ የፖለቲካ ፓርቲዎች አሉ። ቅድመ ሁኔታ ማስቀምጠው የተወሰነ ሲንቀሳቀሱ የነበሩ አሉ፣ ቀደም ብዬ እንዳነሳዋቸው። ከዚያ ውጭ ደግሞ አነስተኛ ቢሆንም ደግሞ በሌላ በኩል እስካሁን ድረስ ምንም አይነት እንቅስቃሴ ያላደረጉ፣ ምንም አይነት ተሳትፎ ያላደረጉ የፖለቲካ ፓርቲዎች አሉ። እነዚህም ተሳትፏቸው በዚህ ሀገራዊ የምክክር ሂደት ውስጥ መካተት ስለሚኖርበትና የነዚህ ወገኖችም ደግሞ ሀሳብ ለሀገራዊ መገንባት፣ ለሀገራዊ ዘላቂ ሰላም መጽናት የራሳቸው አስተዋጽኦ የጎላ በመሆኑ እነዚህንም ለማሳተፍ የኮሚሽኑ ጥረት እንደቀጠለ ነው ያለው የሚል መረጃም ነው ሲነገረን የነበረው። በሌላ በኩል ደግሞ እንደዚህ በመንግስት የጥላ ስር ወይም ደግሞ በማረሚያ ቤቶች ውስጥ የሚገኙ በህግ ከለላ ስር ያሉ ታራሚዎችንም ለማሳተፍ በተለይም ደግሞ በማረሚያ ቤቶች ውስጥ ያሉ የተለያዩ የማህበረሰብ ክፍሎች የተለያየ ሀሳብና አመለካከት ያላቸውም እንደመሆናቸው መጠን የነዚህ ወገኖች ሀሳብ ቢካተትበት ሀገራዊ ምክክሩ ብዝሃ ሀሳብ የተካተተበት ሁሉንም እኩል ያሳተፈ ከመሆን አንጻር ትልቅ አስተዋጽኦ ያለው መሆኑ ታምኖበት እነዚህንም ከማሳተፍ አንጻር በዚህ ባለፉት ቀናት ሲከናወኑ የነበሩ ተግባራት ትልቅ እንደሆነ ነው ሲነሳ የነበረው። በተለይም ደግሞ የፌዴራል ማረሚያ ቤቶች ኮሚሽን ከፍተኛ የስራ ኃላፊዎች ጋር በመሆን ኮሚሽኑ ያደረጋቸው ውይይቶች እንደነበሩም ነው የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ የነገሩን በመግለጫቸው። እንግዲህ እነዚህ በተለይም ደግሞ በማረሚያ ቤቶች ውስጥ የሚኖሩ በተለይም የተለያየ ሀሳብ እንደመኖሩ የተለያየ ምልከታ እንዳላቸውም ሀሳባቸው መካተቱ ትልቅ አስተዋጽኦ ያለው እንደሆነም የማረሚያ ቤቶች ኮሚሽንም ያምናል። ነገር ግን ደግሞ ማረሚያ ቤቶች ኮሚሽን በፍትህ ሚኒስቴር ስር ያለ ተጠሪነቱ ለፍትህ ሚኒስቴር ከመሆኑ ጋር ተያይዞ ከዚህ ከሚኒስቴሩ ጋር ውይይት በማድረግ እነዚህ በህግ ከለላ ስር ያሉ ወገኖች ወይም በማረሚያ ቤት ውስጥ ያሉ ወገኖች ሀሳባቸው በዚህ በሀገራዊ ምክክር ውስጥ እንዲካተትና ሀሳባቸውን በዚሁ እንዲያንጸባርቁ ከማድረግ አንጻር በርካታ ስራዎች ሲሰሩ ነበር። እንግዲህ የማረሚያ ቤቶች ኮሚሽንም ከሚኒስተሩ ጋር በቀጣይ ውይይቶችን በማድረግ ውጤቶቹን የሚገልጽ ነው የሚሆነው ለኮሚሽኑ ማለት ነው። በሌላ በኩል ኮሚሽኑ እንግዲህ ባለፉት ቀናት ሲያከናውናቸው ከነበሩ ተግባራት መካከል ዓለም አቀፍ ትስስርና ትብብሮችን ማጠናከር ሌላኛው። ከዚህ አንጻርም እንግዲህ የቀይ መስቀል ኮሚቴ በኢትዮጵያ ልዑክ ተወካይ ጋር ውይይት አድርገዋል፣ ኮሚሽነሮች ማለት ነው። በተለይም ዓለም አቀፍ ግንኙነቱን እንዲሁም ደግሞ አድማሱን ትብብሩን ከማስፋት አንጻር ኮሚሽኑ የሚጠበቅበትን ከማሳደግ አንጻር ይህንን ሲያደርግ እንደነበረ ቃል አቀባዩ ነግረውናል። በሌላ በኩል ከኖርዌይ አምባሳደር ጋርም እንዲሁ ኮሚሽኑ በዚህ ባለፉት ቀናት በተለይም ባለፉት 15 ቀናት ውስጥ ውይይት በማድረግ ዓለም አቀፍ ትስስሩን ወዳጅነቱን ከማጠናከር አንጻር በርካታ ስራዎችን ሲያከናውን እንደነበረ ነው ሲነሳ የነበረው። በአጠቃላይ ኮሚሽኑ አሁንም የቀሩ ስራዎችን ለማከናወን በተለይም ሁሉንም አካታች የሆነ ሀገራዊ ምክክርን ከማስኬድ አንጻር ሙሉ የሆነ ስራን ለማከናወን ያልተካተቱ በተለይም እንደ ትግራይ ክልል ያሉትንም ደግሞ በዚሁ የሀገራዊ ምክክር ውስጥ በማካተት የተጀመሩ ስራዎች ከዚህ በፊት የተጀመሩ ስራዎች አሉ። አሁንም እሱን አጠናክሮ በመሄድ ላይ እንደሆነ ነው ሲነገረን የነበረው ማለት ነው። በሌላ በኩል ደግሞ እነዚህ በተለይም በጫካ ውስጥ ሆነው በትጥቅ ትግል ውስጥ ያሉትም እንዲሁ እንዲሳተፉ ወደ ጠረጴዛ መጥተው ሀሳባቸውን በዚሁ በሀገራዊ ምክክር ውስጥ አድርገው የሀገራዊ መግባባትን በጋራ መፍጠር የሚያስችል አውድን ከማስፋት አንጻር ኮሚሽኑ እየሄደባቸው ያሉና እየሰራቸው ያሉ ስራዎች ተጠናክረው የሚቀጥሉ እንደሆኑም ነው ሲነሳ የነበረው። በአጠቃላይ ኮሚሽኑ ሁሉንም ያሳተፈ እንግዲህ በውጭ ሀገራት የሚኖሩ ኢትዮጵያውያን ዜጎችንም ከማሳተፍ አንጻር ሲከናወኑ የነበሩ ተግባራት ተስፋ ሰጪና የተለያዩ ግብዓቶችም እየተገኙበት ያለ ስራዎች ሲከናወኑ እንደነበረ ነው ቃል አቀባዩ ያነሱልን። በአጠቃላይ ኮሚሽኑ በቀጣዮቹ ቀናትም የሚያከናውነው እስከ የጋራ ሀሳብ በጋራ እስከሚዋጣበት ሁሉንም ያሳተፈ ከፖለቲካ ፓርቲዎች እስከ ሴቶች፣ በሀገር ውስጥ ያሉት ፓርቲዎች እንዲሁም ደግሞ በውጭ ሀገራት የሚኖሩ ኢትዮጵያውያንንም ሀሳብ በማካተት የጋራ የሆነች ሀገርን በጋራ ሰላም ላይ ማጽናት እንዲቻልም የሁሉንም ሀሳብ ለማካተት በርካታ ስራዎችን እየሰራ እንደሆነ ነው ቃል አቀባዩ የነገሩን። እንደዚህ አይነት ስራዎቹ በቀጣይም ተጠናክረው እንደሚቀጥሉ ነው በረከት የነገሩን።